በጌታ በኢየሱስ ክርስቶስ ስም የተወደዳችሁ ወንድሞቼና እህቶቼ እንኳን ለ2025 እንኳን ጌታ እግዚአብሔር በሰላም አደረሳችሁ እላለሁ። ጌታ ኢየሱስ ክርስቶስ ጌታ ነው። ዛሬ ለእናንተ የማቀርብላችሁ ወንድማችሁ መብራቱ ተሻገር እባላለሁ። አውስትራሊያ ሜልበርን ነው የምኖረው። እንኳን አደረሳችሁ። Happy New Year። ጌታ ኢየሱስ ጌታ ነው። ዛሬ የእግዚአብሔርን ቃል ላካፍላችሁ ነው ወደዚህ የመጣሁት እና በእናንተ ሕይወት ላይ በእናንተ ዘመን ላይ ልናገር እግዚአብሔር በቃሉ ቃል ሰጥቶኛል። ስለዚህ መልእክት ሰጥቶኛል። ይሄ መልእክት እንድታዳምጡኝ በትህትና ጠይቃለሁ። ጌታ ኢየሱስ ይባርካችሁ። አብረን ጸልይ። አባት ሆይ እናመሰግንሃለን። ዛሬም ጌታ ወንድሞቼ እናቶቼን በጤና በሰላም እነሆ ከልጆቻችን ጋር እግዚአብሔር በሕይወት ስላኖርከን አሁንም 2024ን አሳልፈ አዲስን ዓመት 2025ን ስላስጀመርከን እናመሰግንሃለን። በዚህ አዲስ ዓመት አዲስ ነገር ይሁን። በዚህ አዲስ ዓመት ጌታ ሆይ እኛና አንተ የምንገናኝበት ነገር እንዲሆን በኢየሱስ ስም እግዚአብሔር ሆይ በአዲሱ ዓመት ጌታ ሆይ እነሆ ኦዛ እንደሞተና አንተን እንዳየህ ነቢዩ ኢሳያስ ዛሬም አንተን የምናይበት ዓመት ይሁንልን። ክብርን የምናይበት የምንሰማበት አንተን ከአንተ ጋር የምንገናኝበት በሰው ሳይሆን ከአንተ ጋር ፊት ለፊት የምንተያይበት እነሆ ናፍቆታችን ፍቅራችን እግዚአብሔር ሆይ ከአንተ የሆነውን ነገር የምንቀበልበት ሕይወታችን የሚለወጥበት እነሆ ያዕቆብ እንዳለ ጌታ ሆይ እግዚአብሔርን ፊት ለፊት አየሁት ሰውነቴ ድና ቀረች እንዳለ በዚህ 2025 ሕይወታችን ተለውጦ ለበረከት እንድታደርገን ጸለይን። አባ ስለሰማን ተባረክ። በጌታ በኢየሱስ ስም አሜን። ጌታ ኢየሱስ ክርስቶስ ይባርካችሁ። እንደምሰነበታችሁ ሁሉ መልካም ነው። ጌታ ይባረክ። ሃሌሉያ። መጽሐፍ ቅዱሳችን ካዝን ሁላችንም የኢሳያስን መጽሐፍ ሲናገር ምዕራፍ 43 ቁጥር 19 ላይ አነበዋለሁ። እንደዚህ ይላል። ሁላችሁ የተስፋ ቃል ታውቁታላችሁ። ግን በዚህ አዲስ ዓመት እግዚአብሔር ስጸልይ ለሕዝቤ ይሄን አደርጋለሁ ብሎኛል። በጎነቴን አደርጋለሁ፣ መልካምነቴን አደርጋለሁ፣ እፈጽምላቸዋለሁ ያለኝ ቃል አለ። እግዚአብሔር ስሙ የተባረከ ይሁን። ይህን ቃል በእምነት እንናገራለን። እነሆ አዲስን ነገር አደርጋለሁ። ምዕራፍ 43 ቁጥር 19 ኢሳይያስ መጽሐፍ ላይ ታዩታላችሁ። ምዕራፍ 19 ምዕራፍ 43 ቁጥር 19 እንደዚህ ይላል፣ እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተ አታውቁምና በምድረ በዳ መንገድን በበረሃ ወንዞችን አደርጋለሁ። ምስጋናዬ እንዲናገሩ ለእኔ የፈጠርኩት ሕዝቤ የመረጥኩት ሕዝቤ አጠጣው ዘንድ በምድረ በዳ ውሃ በበረሃ ወንዞችን ሰጥቻለሁና የምድረ በዳ አራዊት፣ ቀበሮች፣ ሰጎኖች ያከብሩኛል። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል። አሁን የሚበቅል ነገር፣ አሁን የሚሰራ ነገር፣ አሁን የሚታይ ነገር፣ አሁን የሚሰማ ነገር እግዚአብሔር አደርጋለሁ ነው የሚለው። ምንም ባልታሰበበት ቦታ፣ በየት ቦታ፣ በተመቻቸ ቦታ አይደለም፣ በበረሃ ነው የሚለው። በበረሃ ምን አደርጋለሁ አለ? ወንዝን። ኦ ሃሌሉያ! በበረሃ ወንዝ ነው የሚጠበቀው። በምድረ በዳ ደግሞ ውሃ ነው የሚጠበቀው። ወገኖቼ ሆይ በምድረ በዳ የሄዳችሁ ታውቃላችሁ። በምድረ በዳ የምትጠሙት አንድና አንድ ነው፣ ውሃ ነው፣ ውሃ ነው። በበረሃ ደግሞ የምትጠሙት ደግሞ አንድና አንድ ነው፣ ወንዝ ነው። ጌታ ይመስገን። እግዚአብሔር ወንዝን አደርጋለሁ፣ በበረሃው ላይ ደግሞ መንገድን፣ በምድረ በዳው መንገድን ምን ማድረጊያ? ይሄ መንገድ መውጫ ነው። ይሄ መንገድ ከእግዚአብሔር ጋር የሚያገናኝ ነው። ይሄ መንገድ ወደኛ የሚመጣ እግዚአብሔር የሚጎበኝበት መንገድ ነው። ክብር ለጌታ። አሰራር ነው፣ አደራረግ ነው። ይሄ ራእይ ነው ወገኖቼ ሆይ በዚህ 2025 እግዚአብሔር ወደ አንቺ ቤት ወደ አንተ ቤት ወንድሜ ሆይ ይመጣል። እህቴ ሆይ ይመጣል። ጠብቆት እግዚአብሔር ይመጣል። በ2025 እግዚአብሔር አዲስ ነገር አደርጋለሁ ብሏል። በዚህ ቃል ተስፋ ያዙት እግዚአብሔርን። በቃሉ ይገኛል። እግዚአብሔር በቃሉ ወገኖቼ የታመነ ነው፣ በስራ ሁሉ ጻድቅ ነው ይላል መጽሐፍ ቅዱስ ሲናገር። ስለዚህ እግዚአብሔር አምላክ በዚህ 2025 እነሆ በአንቺ ቤት ላይ፣ በአንተ ቤት ላይ፣ በእኔ ቤት ላይ እግዚአብሔር በሀገራችን ላይ አዲስ ነገር ያደርጋል። በተበተነው ወንድሞቼና እህቶቼ እነሆ በምድር ሁሉ ባለን ወንድሞቼና እህቶቼ በእናንተ ላይ እግዚአብሔር አዲስን ነገር ያደርጋል። ብቻ ከእግዚአብሔር ጋር እንሁን እንጂ፣ ብቻ እግዚአብሔር የሚለን እናድርግ እንጂ እግዚአብሔር ለእኛ ፈጥኖ ይመጣልናል፣ መጥቶ ይጎበኘናል። የእግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱሳችን ሲናገር እንደዚህ ብሎ ይናገራል። በኢሳይያስ በኤርምያስ ምዕራፍ 29 ላይ እግዚአብሔር ለእስራኤል ሕዝብ እንደዚህ ብሎ ተናገረ። ምርኮ ተማርከው ሂደዋል። በኃጢአታቸው ምክንያት በበደላቸው ምክንያት አባቶቻቸው በሰሩት ስራ እግዚአብሔር ሕዝቡ ወደ ባቢሎን እንዲኖር አደረገና እግዚአብሔር በኤርምያስ አፍ እግዚአብሔር ተስፋ ሰጣቸው። እነሆ 70 ዓመት ሲሞላ እግዚአብሔር እኔ እፈጽመዋለሁ ቃሌን፣ መልካሚቱን ቃሌ እፈጽምላችኋለሁ፣ እጎበኛችኋለሁ ብሏቸዋል። ምን አደርጋለሁ? መልካሚቱን ቃሌን እፈጽምላችኋለሁ። ወገኖቼ ሆይ እግዚአብሔር ከኛ የሚፈልገው አንድና አንድ ነው። በዚህ 2025 ወገኖቼ ሆይ 2025 አዲስ ነገር ለማድረግ እግዚአብሔር የህይወታችን መታደስ ይፈልጋል። እግዚአብሔር ሁሉን አዲስ ማድረግ ነው ልማዱ። እግዚአብሔር አሮጌ ነገር አያምንም። እግዚአብሔር ከጥንት የነበረውን አሁንም አዲስ በማድረግ ያምናል። እግዚአብሔር እነሆ አዲስ ነገር በመፍጠር ያምናል። እግዚአብሔር የሁሉ ፈጣሪ ነው። እግዚአብሔር የአዲስ ነገር ሁሉ ፈጣሪ ነው። የአዲስ ቴክኖሎጂ ሁሉ ፈጣሪ ነው። አሁን የተገኘው እነሆ ይሄ ቴክኖሎጂ ሰው ሁሉ የሚደነቅበት እነሆ ወደ ሰማይ ሂዶ ሰው ያንን ግኝት ማግኘት፣ በምድር ላይ ያለው ያልተጠበቀ ብዙ እውቀትና ብዙ ጥበብ ማግኘት ወገኖቼ እግዚአብሔር በዘመናት የነበረው ለሰው ልጆች የሰጠው ነው። ለልጆቹ ጥቅም፣ ለመንግስቱ ስራ ነው። ክብር ለጌታ ይሁን። ስለዚህ የአዲስ ነገር ፈጣሪ ነው እግዚአብሔር። ዛሬ የተገኘው አዳዲስ ቴክኖሎጂ እግዚአብሔር ዘንድ የነበረ ነው። ገናም አዲስ ነገር ያደርጋል። ከዚህም የሚበልጥ ነገር እግዚአብሔር ሳይንቲስቶች፣ የምድር አዋቂዎች፣ የምድር ከበርቴዎችና እነሆ አስደናቂ ሰዎች የሚባሉት እነሱ የማያውቁትን እግዚአብሔር ያደርጋል። ክብር ለጌታ ይሁን። እና አንድ ሳይንቲስት በአንድ ወቅት ላይ እንደዚህ ብሎ ተጠየቀ እና ምን ያህል ጋላክሲ አለ በሰማይ ላይ፣ ምን ያህል ጋላክሲ አለ ብለው ጠየቁት። ጥያቄ ነው የጠየቁት ቴሌቪዥን ላይ። እና ሰውየው ምን ይናገረው? ትሪሊየን፣ ትሪሊየን አይደለም ትሪሊየን ከዛም በላይ ነው። እንዴ አንድ ጋላክሲ እኮ በጣም ብዙ ነው። አንድ ጋላክሲ ወደ 2 ሚሊየን ከዋክብት የሚይዝ ነው። ክምችት ማለት ነው ጋላክሲ ማለት። እና ከ200 ሚሊየን በላይ በቢሊየን የሚቆጠር ጋላክሲ አለ ሲላቸው በቃ ሁሉም ጮሁ፣ ሁሉም ሳቁ። ምክንያቱም እግዚአብሔር ከቁጥር ሁሉ መጽሐፍ ቅዱስ ሲናገር ሃሌሉያ እነዚህን ሁሉ በስም ያወጣቸዋል ያገባቸዋል ይላል። Wow የኛ አምላክ! እነዚህ ሁሉ ድምፅ አላቸው። እነዚህ ሁሉ የሚገርም ድምፅ አላቸው፣ sound አላቸው፣ መዝሙር አላቸው። የሚገርመው ለእግዚአብሔር ክብር ያመጣሉ። ግዙፉ ሁሉ እንኳን ፍጥረት ሁሉ አምላካችን እግዚአብሔር ክብር ያመጡለታል። በምድር በታች ያሉት ሁሉ ፍጥረት፣ በባህር በታች ያሉት፣ እንደገና በዱር ውስጥ ያሉት አዕዋፋቶች ሁሉ በሙሉ የሰው ልጆች ለእግዚአብሔር ለአምላካቸው ለፈጣሪያችን ለአምላካችን ምስጋና እናቀርባለን። ምክንያቱም ሰማይና ምድሩ በምድር በታች ያሉ ሁሉ ለእርሱ ክብር ያምጡ ተብሎ ተጽፏል። ክብር ለጌታ። እግዚአብሔር አዲስን ነገር ስለፈጠረ አዲስን ነገር ማድረግ አሁንም ልማዱ ነው። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር እነሆ በአዲስ ዓመት አዲስ ነገር ያደርጋል እያልኳችሁ ነው። ስለዚህ በዚህ አዲስ ዓመት እግዚአብሔር በሕይወታችን አንድ ነገር ያደርጋል። ምን ያደርጋል? እግዚአብሔር አዲስ ነገር ያደርጋል። ምን አይነት አዲስ ነገር ያደርጋል? እግዚአብሔር አዲስ ልብና አዲስ መንፈስ ይሰጣል። በሕዝቅያስ መጽሐፍ ላይ እንደዚህ ብሎ ይናገራል። ክብር ለጌታ ኢየሱስ ይሁን። በሕዝቅያስ መጽሐፍ ላይ ሕዝቅያስ ምዕራፍ 36 ላይ ቁጥር እነሆ 25 ላይ እንደዚህ ብሎ ይናገራል የአምላካችን ቃል፣ ጥሩ ውሃ እረጭባችኋለሁ እናንተም ትጠራላችሁ፣ እነሆ ከርኩሰታችሁ ሁሉ ከጣዖታችሁ ሁሉ አጠራችኋለሁ፣ አዲስ ልብ እሰጣችኋለሁ፣ እነሆ አዲስ መንፈስ በውስጣችሁ ምን አደርጋለሁ? እነሆ አኖራለሁ። የድንጋዩን ልብ ከስጋ አወጣለሁ፣ የስጋን ልብ እሰጣችኋለሁ፣ መንፈሴን በውስጣችሁ አኖራለሁ፣ በትእዛዜ አስኬዳችኋለሁ፣ ፍርዴን ትጠብቁትማላችሁ ታደርጉትማላችሁ። አያችሁ፣ እግዚአብሔር በዚህ አዲስ ዓመት ማድረግ የሚፈልገው በእኛ ሕይወት እነሆ አዲስን መንፈስ አዲስን ልብ ነው። ለምን ቢባል የእግዚአብሔርን ቃል ሰምተን እንድንጠብቀው እንድንለወጥ እግዚአብሔር ይፈልጋል። የዚህ የውስጥ መታደስ ወገኖቼ ሆይ እጅግ አስፈላጊ ነው። ስለዚህ በውስጥ ሰውነታችን መለወጥ አስፈላጊ ነው። አሮጌው ማንነታችን ከኛ እንዲወገድ እግዚአብሔር ይፈልጋል። ለምን መጽሐፍ ቅዱሳችን በቆላስይስ መጽሐፍ ላይ እንደዚህ ብሎ ይናገራል። የሚገርም ነገር ነው። አሮጌውን ነገር አስወግዱት ይላል። አሮጌው ነገር ካልተወገደ አዲስ ነገር እግዚአብሔር ማድረግ አይፈልግም። እግዚአብሔር አዲስ ነገር ግን ለማድረግ ወገኖቼ ሆይ ከኛ መወገድ የሚገባው ነገር አለ። መጽሐፍ እንደዚህ ይላል። ቆላስይስ ምዕራፍ 3 ቁጥር 9ና 10 እንደዚህ ይላል፣ ወይም ከ8 ጀምሮ፣ አሁን ግን እናንተ ደግሞ ቁጣን፣ ንዴትን፣ ክፋትን ከአፋችሁ ስድብን፣ የሚያሳፍር ንግግር እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸትን አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውን ምሳሌ እንዲመስል እውቀት ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል፣ አዲሱን ሰው ለብሳችሁታልና። ክብር ለጌታ ይሁን። ዋ እንዴት ደስ ይላል! እግዚአብሔር አሮጌውን ሰው አስወግዱ ይላል። እግዚአብሔር አዲሱን ሰው ደግሞ ልበሱት ይላል። አዲሱ ሰው ማንነት ወገኖቼ ወይ የክርስቶስ ባህሪ የሚመስለው እግዚአብሔር የሚመስል ባህሪ እግዚአብሔር እንድንለብስ የሚፈልገው ብዙ ልብሶች አሉ። ፍቅር እንድንለብስ ታዘናል። ትዕግስት የሚባል እንድንለብስ ታዘናል። ርኅራኄ፣ ቸርነት፣ በጎነት፣ እነዚህ ሁሉ ልብሶች ናቸው ክርስቶስን የምንመስልበት ወገኖቼ። ትህትና ልብስ ነው ወገኖቼ። እነዚህ ሁሉ እንድንለብስ አሮጌው ማንነት ደግሞ ቁጣ፣ ንዴትን፣ መበሳጨትን፣ ቂምን፣ ጥላቻን እግዚአብሔር ከኛ እንድናወጣው እግዚአብሔር ያዘናል። ይሄን ካወጣንለት እግዚአብሔር አዲስን ነገር ያደርጋል። ትዝ ይላችኋል የሞተው አልዓዛር እነሆ በሞተ ጊዜ እነሆ አንተ ብትሆን ኑሮ በዚህ ብትኖር ኑሮ እነሆ ወንድሜ ባልሞተም ነበር አለች ማርታ። እግዚአብሔር ጌታ ኢየሱስ እውነት ነው ሲኖር ጌታ ኢየሱስ ሕይወት ስለሚሰጥ ለሞተው ማንነታችን ሕይወት ስለሚሰጥ ይሄን አምናለች። ግን እኔ እኮ የአሁን ጌታ ነኝ አለ። እሷ በሚቀጥለው አንተ ስትመጣ ወይም በመጨረሻው ዘመን ትንሣኤ ሙታን ሲነሳ እሱም ወንድሜም ይነሳል አለች። ያንማ ሩቅ ነው። አሁን እኔ እኮ የአሁን ጌታ ነኝ አለ። ስለዚህ ድንጋዩን አንሱ። ይሄ ባለ ጊዜ ጮኸች ይላል።
ብታምኝስ የእግዚአብሔርን ክብር እንድታይ አልነገርኩሽ? እግዚአብሔር ሁልጊዜ አዲስ ነው ማድረግ የሚፈልግ፣ አሮጌን ነገር አይፈልግም። እግዚአብሔር ቅድም ነግሯታል። አሁን ደግሞ የሚፈልገው አዲስ ነገር ማድረግ ነው የሚፈልገው። አዲስ brand new life፣ አዲስ brand new አካል፣ አዲስ brand new እንኩላሊት፣ አዲስ brand new በቃ ኦርጋን እግዚአብሔር በውስጡ ማድረግ ይፈልጋል። ይሄ አሮጌ የሞተ ነገር፣ የበሰበሰ ነገር፣ እሷ የምትለው ይሸታል፣ ሰው ሁሉ አይቶ ይሸታል፣ እኛ ወንድማችን ስለሆነ ከተማው አንድ ጊዜ ያወራብናል ነው፣ ነውራችንን ትገልጥብን ነው። No፣ እግዚአብሔር አዲስ ሊያደርግ ነው የመጣው። ወደ እሷ ህይወት ሲመጣ፣ መጀመሪያ ወደ ቤቷ ሲመጣ እሷ ብታምን ኖሮ ትልቅ ነገር ነበረ። ነገር ግን ማርያም ግን በልቧ ትጠብቀው ነበረ። ስለዚህ መልካም ነገር ወገኖቼ ወይ አዲስን ነገር እግዚአብሔር ሊያደርግ ዛሬም እንድናምነው ይፈልጋል። ክብር ለጌታ ይሁን። ስለዚህ ምን አለ? ድንጋዩን አንሱ። ወገኖቼ ዛሬ ከኛ ውስጥ ያለውን አሮጌ ማንነት እናንሳ። እሱ ትንሣኤና ህይወት ነው። እሱ ለሞተው ነገራችን ዛሬ ህይወት ይሰጣል። ለታመምንበት ፈውስን ያመጣል። በዚህ አዲስ ዓመት እነሆ በሽታሽ፣ እነሆ ችግርሽ እግዚአብሔር ይፈታል። እግዚአብሔር በሽታሽን ይፈውሳል። እግዚአብሔር ደዌን ይፈውሳል። እግዚአብሔር ያንተን ህይወት፣ ያንተን ማንነት፣ ሞተ የምትለው ነገርህ፣ እነሆ ተረሳ የምትለው ነገርህ እግዚአብሔር ትንሣኤ ይሰጠዋል። እግዚአብሔር በአንተ ህይወት፣ በአንቺ ህይወት፣ በእኔ ህይወት እግዚአብሔር አዲስን ነገር ያደርጋል። እኔም እንደናንተ ሰው ነኝ። እንደናንተ ጌታን እጠብቃለሁ። በእምነት ተስፋ የገባልኝን ተስፋ ይፈጽማል ብዬ አምነዋለሁ። 40 ዓመት ተከትየዋለሁ። አሁንም እጠብቀዋለሁ። የኔ ጌታ ይመጣል ብዬ አሁንም እተማመነዋለሁ። ለምን? እሱን በመተማመን የሚጠባበቁ ሁሉ አያፍሩም። አታፍሪም፣ አታፍርም የኔ ወንድም። ጌታ ኢየሱስ ይባረክ። ስለዚህ እግዚአብሔር አምላክ አዲስን ልብ ከሰጠን በኋላ አዲስን መንፈስ ይሰጠናል። ከዛ በኋላ አሮጌው ማንነታችን ከኛ ካስወገደ በኋላ እግዚአብሔር በህይወታችን አዳዲስ ነገሮችን ያደርጋል። ደስታን ያደርጋል። አዎ፣ ሰላምን ያደርጋል። ህይወታችን ይባርካል። ኑሯችን ይባርካል። እነሆ ትዳራችን ያድሳል። እግዚአብሔር አገልግሎታችን በፍሬ ይሞላዋል። እግዚአብሔር አገልግሎታችን በድንቅ በተአምራት ያደርጋል። እግዚአብሔር በልዩ ጸጋና በልዩ ቅባት ወደኛ ህይወት ይመጣል። የጌታ ስም የተባረከ ይሁን። አንደኛ ህይወታችን ይለወጣል። ሁለተኛ ወገኖቼ ሆይ እነሆ አሮጌው ነገራችን ያስወግዳል፣ አዲስ ነገር በህይወታችን ያደርጋል። ሶስተኛ ወገኖቼ በዘመናችን እግዚአብሔር የሰጠን ተስፋ ይፈጽመዋል። አሜን። እሱን የሚፈጽምበት ዘመን አሁን ነው። እግዚአብሔር ተስፋ የሰጠሽ የታመነ ነው፣ እሱ ያደርገዋል። በዘመናችን ያልጠበቅነው አዳዲስ ነገሮችን እግዚአብሔር የሚያደርግበት ይሄ 2025 ነው። በአንቺ ህይወት፣ በአንተ ህይወት፣ እነሆ በቤተክርስቲያናችን፣ በከተማችን፣ በሀገራችን ላይ እግዚአብሔር አዲስን ነገር ያደርጋል። ትልቅ revival ያመጣል። እግዚአብሔር የሚጠበቅ ታላቅ revival ያመጣል። በመጨረሻው ዘመን ይላል መጽሐፍ ቅዱስ ሲናገር፣ እነሆ ዘካርያስ ምዕራፍ 10 ቁጥር 1 ላይ ሲናገር በመጨረሻው ዘመን እነሆ ከእግዚአብሔር ዘንድ ዝናቡን ለምኑ። እግዚአብሔር ምን ያደርጋል? ኦ ታላቅ ነጎድጓድ ያደርጋል። ታላቅ እሳት፣ ታላቅ ክብር ይመጣል። ታላቅ የመንፈስ ቅዱስ ታድሶ ይመጣል። በኢትዮጵያ፣ በምድረ ኢትዮጵያ፣ በምድረ ኤርትራ፣ እነሆ በአሜሪካ፣ በካናዳ፣ በኖርዌይ፣ በዴንማርክ፣ በፊንላንድ፣ እንደገና በኤሮፕ፣ በስካንዲኔቪያ country፣ በ South Africa፣ እነሆ በአፍሪካ እግዚአብሔር አምላክ በቻይና፣ በራሻ፣ በሞንጎሊያ እግዚአብሔር አምላክ በኒውዚላንድ፣ በፉጂ፣ በፓፑዋ ኒው ጊኒ፣ ሰለሞን Island እግዚአብሔር በኢንዶኔዥያ፣ በማሌዥያ፣ እነሆ በህንድ፣ በተለያየ አገሮች ላይ እግዚአብሔር በአውስትራሊያ በ nation ላይ በአቦርጂኖች ላይ እግዚአብሔር ታላላቅ ነገር በላቲን አሜሪካ ላይ እግዚአብሔር ታላላቅ ነገር ያደርግ። በብራዚል፣ በአርጀንቲና፣ በፔሩ እግዚአብሔር አምላክ እነሆ በኒካራጓ እግዚአብሔር አስደናቂ ነገር በካራባን እነሆ island ኦች ላይ እግዚአብሔር ታላላቅና ድንቅ ታምራቶችን ያደርጋል። በደሴቶች ገና ፉጂ፣ ፓፑዋ ኒው ጊኒ፣ ሰለሞን Island፣ ሳሟ፣ አሜሪካ ሳሟ ወገኖቼ ዴት ላይ እግዚአብሔር በእነዚህ ደሴቶች ላይ ታላላቅ ነገር ያደርጋል። በአንተ ህይወት እግዚአብሔርን ቅባት ሲያመጣ ወደ እነዚህ ሀገሮች፣ ወደ እነዚህ ደሴቶች፣ ወደ እነዚህ ክፍለ ሀገሮች፣ ወደ እነዚህ ክፍለ ዓለሞች ልትላክ ልትላኪ እግዚአብሔር አዲስን ነገር አዲስ ቅባት ይዞ መጥቷል። ኢየሱስ ጌታ ነው። አዎ ድንገት እነሆ ሲጠብቁት እያለ፣ ድንገት ዘመናቸውን ሲጠብቁ እያለ ድንገት የእግዚአብሔር መንፈስ ከሰማይ መጣላቸው። በእግዚአብሔር እነሆ መጠበቅ፣ በእግዚአብሔር ቃል ኪዳን፣ በእግዚአብሔር ቃል እንተጠብቀዋልና እነሆ መንፈስ ቅዱስም አገኛቸው። በእነሱ ላይ የነበረ የእግዚአብሔር መንፈስ በጴጥሮስ ላይ፣ በጳውሎስ ላይ እግዚአብሔር ለምድር ሁሉ ወንጌል እንዲያዳርሱ ከኢየሩሳሌም ይሁዳ፣ ከይሁዳ ወደ ሰማርያ፣ ከሰማርያ እስከ ምድር ዳርቻ ድረስ ይህን ወንጌል አምጥተው ሰጡን። ጌታ ይባረክ። በሄዱበት ሁሉ ተአምራቶችን ቃሉን እያጸናላቸው እግዚአብሔር ጥላቸው ሁሉ እንኳን ሳይቀር ተአምራት እያደረገ እግዚአብሔር በእጆቻቸው ተአምራትን፣ ድንቆች፣ ምልክቶችን እያደረገ ስሙን እያከበረ እግዚአብሔር መንግስቱን እያሰፋ ብዙዎችን ከጨለማው ስልጣን ወደ እግዚአብሔር መንግስት አመጥተዋል። የመጀመሪያዎቹ የመጀመሪያው ዝናብ፣ አሁን የኋለኛው ዝናብ ግን ከፊተኛው ይልቅ የኋለኛው ዝናብ ይበልጣል። ምክንያቱም መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል በሐጌ መጽሐፍ ላይ ምዕራፍ 2 ላይ። ይሄ ወገኖቼ አሁን ያሰብኩት ሳይሆን፣ አሁን ቅድም አጥንቼ የመጣሁበት ሳይሆን፣ ነገር ግን መንፈስ ቅዱስ አሁን በጊዜው አሁን የሰጠኝ መልእክት ነው። ይሄ ምንድን ነው ቢባል በሐጌ መጽሐፍ ላይ እንደዚህ የሚል ቃል ተስፋ ተሰጥቶናል። የጌታ ስም ለዘላለም ይባረክ። አሜን።
አሜን በሉልኝ። ጌታ ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ እነሆ እንደዚህ ይላል ምዕራፍ 2 ላይ ቁጥር 9 ላይ እንደዚህ ይላል፣ ከኋለኛው ቤት ይልቅ ሃሌሉያ እነሆ የሁለተኛው ቤት ክብር ይበልጣል፣ ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል የሰራዊት ጌታ እግዚአብሔር። በዚያም እነሆ ስፍራ ሰላምን እሰጣለሁ ይላል የሰራዊት ጌታ። ብሩ የኔ ነው፣ ወርቁም የኔ ነው፣ እኔ የሚሳነኝ ነገር አለን ይላል። እኔ የሥጋ ለባሽ ሁሉ አምላክ እግዚአብሔር ነኝ። አዲስ ነገር ለማድረግ አልችልም። አረ ይችላል እግዚአብሔር። በአንተ ህይወት፣ በአንቺ ህይወት ኢኮኖሚ ነው፣ ችግር ነው፣ ገንዘብ ማጣት ነው፣ እግዚአብሔር ያዘጋጃል። እግዚአብሔር ካልተጠበቀ ነገር እግዚአብሔር የመስዋዕትን በግ ያዘጋጃል። ለህይወትህ፣ ለአገልግሎትህ፣ ለቤትህ፣ ለልጆች የሚያስፈልገውን አረ እግዚአብሔር ያዘጋጃል። እግዚአብሔር ለአንተ ቤት ይሰራል። እግዚአብሔር ለአባቶቻችን ቤት ሰርቶላቸዋል። ለዳዊት አለው እነሆ ቤት እሰራልሃለሁ ይለዋል። አልጠበቀም፣ በፍጹም አልጠበቀም። ከውጭ ሀገር ነው የመጣል። ቤተ መንግስቱን የሰራል ሌላ ሰው፣ ልጁንም እንኳን ሰለሞን የሰራለት ወገኖቼ ወይ የሊባኖስ ንጉስ ነበረ። እግዚአብሔር አምላክ በዘመናት እግዚአብሔር ካልተጠበቀ ነገር ለአንቺ ለአንተ ተዘጋጅቶልሃል፣ ለእኔም ተዘጋጅቶልኛል። እጠብቀዋለሁ፣ ተማመነዋለሁ። ለምን? ያመንኩት ጌታ የተማመንኩት ጌታ የታመነ ነው። እሱ ታማኝ ነው። ሰው እንኳን አምነን ተስፋ አድርገን እንኖራለን። እግዚአብሔር ግን ለዘላለም ይኖራል። እነዛ ግን ተስፋ ይዘው ይሞታሉ። እሱ ግን ለዘላለም ይኖራል። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። የያዕቆብ አምላክ ተስፋው ያደረገ ኦ ሃሌሉያ የተባረከ ምስጉን ነው። ለምን? እሱ የተናገረውን ሁሉ ምን ያደርጋል? ይፈጽማል። ወገኖቼ ወይ እኔ ከሀገሬ ስወጣ ከኢትዮጵያ ስወጣ ተስፋ አድርጌ ወደ ሱዳን ሀገር የተሰደድኩት አንድ ሰው ታምኜ ነው። እሱም የአባቴ ወንድም እነሆ አጎቴ ማለት ነው። እሱን ታምኜ ነበር የወጣሁት። ለምን? እሱ መልካም ነገር ያደርግልኛል ብዬ ተስፋ አድርጌ ወጣሁ። ወገኖቼ ወይ በመካከል ላይ ጌታን አገኘው። ጌታን ሳገኝ እሱ አልፈለገኝም፣ ግን ምንም አይደለም። ጌታ ይባርከው። ለምን ቢባል ሃሌሉያ የዘላለም ነዋ፣ የዘላለም ነዋ፣ የዘላለም ደስታ ነዋ፣ የዘላለም ሕይወት ነዋ። እነሆ የመጣሁት ለካ ለእሱ ሳይሆን ለዘላለም ነበር። አሜሪካን ሀገር ሂጄ እማራለሁ ብዬ፣ እነሆ ባለጠጋ ሆናለሁ ብዬ፣ ዶክተር ሆናለሁ ብዬ ተስፋ ያደረግኩት ሰው እሱ ግን እነሆ ከጊዜ በኋላ ሞተ። አያችሁ፣ እሱን ተስፋ አድርጌ በሆን ኖሮ ከስሬ ነበረ። ግን ያመንኩት ጌታ ግን ሃሌሉያ ሕያው ነው። ሞቱን አሸንፎ የተነሳ ነው። እርሱ ዘላለማዊ ነው። ተስፋ የሰጠሽ ተስፋ የሰጠህ በፍጹም አይክድህም፣ በፍጹም አያጥፈውም ቃሉን። እሱ የታመነ ነው። እንደዚህ ይላል ዳዊት ሲናገር 146 ላይ ሃሌሉያ ነፍሴ ሆይ እግዚአብሔር አመስግኚ፣ በሕይወቴ እግዚአብሔርን አመሰግነዋለሁ። ሃሌሉያ በምኖርበት ዘመን ሁሉ ለአምላኬ ምን አደርጋለሁ? ዘምራለሁ። ለምን? ማዳን በማይችሉ በሰው ልጆች ላይ በአለቆች ላይ አትተማመኑ። ብትተማመኑ ትወድቃላችሁ። እኔ ግን ታምኘው ነው ይሄን መሰክርላችሁ እዘምርላችኋለሁ ይላል። ነፍሱ ትወጣለች፣ ወደ መሬቱ ይመለሳል። ያን ጊዜ ምክሩ ሁሉ ይጠፋል። ያዕቆብ አምላክ ረዳቱ የሆነ ተስፋው በአምላኩ በእግዚአብሔር የሆነ ሃሌሉያ ምንድን ነው? ምስጉን ነው፣ ምስጉን ነው፣ የተባረከ ነው። እርሱ ሰማይ ምድር ባህርን በእነርሱ ያለውን ሁሉ የፈጠረ ምን ማለት ነው? ያዛል። እግዚአብሔር ለአንተ ያለውን በሰማይ ያለውን ባርኮት፣ በምድር ያለውን ባርኮት፣ በምድርም ካስፈለገ እግዚአብሔር ሃሌሉያ ከአሳ እነሆ ካስፈለገ እንደ ጴጥሮስ እነሆ አስቴር ሁለት ታገኛለህ ብሎ እኮ ነው ከባህር ውስጥ ያገኘው። ለእሱ የዓመት ዕዳ እኮ ነው የተከፈለ taxation። ጌታ ይባላል። ለእሱና ለጌታው ከፈለ። ወገኖቼ በምድርም አለ ለአንተ የተዘጋጀ who knows እነሆ በሰማይ የተዘጋጀ መንፈሳዊ ባርኮት፣ በምድር የተዘጋጀ ስጋዊ ባርኮት እግዚአብሔር በሰዎች ያዘጋጀልህ፣ በሁኔታዎች በነገስታት ያዘጋጀልህ who knows እግዚአብሔር anytime በየትም ቦታ ይመጣል፣ በየትም ቦታ ይገኛል። በየትም ቦታ እግዚአብሔር ነገሮችን ያዛቸዋል። አሳውን ያዛል። እግዚአብሔር አሳውን አዘዘው። አሳውን ሲያዘው እነሆ አሳውም ታዞ ማንን ተፋ? እነሆ ዮናስን ተፋው በደሴት ላይ። ወገኖቼ ወይ መልእክተኛ ያደርገናል እግዚአብሔር። አሜን። ዛሬ ካለሽበት ነገር ካለህበት ነገር ይተፋል። በዚህ 2025 ትተፋለህ። ጌታ ይባረክ። የያዘብህ ሁሉ ይተፋል። ብር ወርቅ የያዘብህ ሁሉ በኢየሱስም ይተፋ። እግዚአብሔር አዲስን ነገር ለአንቺ ለአንተ ያደርጋል። በኢትዮጵያ ምድር ላይ አዲስ ነገር ያለው አሮጌው ነገር ሐዘኑን ሁሉ፣ ችግሩን ሁሉ፣ ጭንቀቱን ሁሉ፣ መከራን ሁሉ፣ ሰቆቃን ሁሉ አስወግዶ እግዚአብሔር በምድረ ኢትዮጵያ በመሪዎች ላይ፣ በትውልዴ ላይ፣ በሰሜን ኢትዮጵያ፣ በደቡብ፣ በምስራቅ፣ በምዕራብ፣ በገጠሩ፣ በከተማ፣ በገዳማ ላይ እግዚአብሔር ታድሶ ያደርጋል። ይህን ታድሶ ሲያደርግ እግዚአብሔር ለሰማይ ለኢትዮጵያ ምድር እግዚአብሔር ካልተጠበቀ በረከትን፣ ለትውልዴ በረከትን፣ ለወጣቶቻችን እግዚአብሔር የስራ በርን፣ እግዚአብሔር መጎብኘትን፣ እግዚአብሔር ቅባትን፣ እግዚአብሔር ለብዙዎች በረከት የሚሆን ታላቅ የሚሽነሪ እነሆ ታላቅ የሆነ ጸጋና ታላቅ የሆነ ታድሶ በምድረ ኢትዮጵያ ላይ እሳቱ ይነዳል፣ ይነዳል። በእኔ ህይወት ይነዳል፣ ገና ገና ይነዳል። አልጀመርንም። ስንጀምር ግን ምድርን በወንጌል እንደርሳለን። በተአምራት በድንቆች በምልክቶች እግዚአብሔር ቃሉን ያጸናልናል። ክብር ለጌታ። ከዚህ የበለጠ ምን ትፈልጋላችሁ? የኢየሱስ ክርስቶስ ያድናል። ስለዚህ ወንድሞቼ ሆይ ምድረ በዳውን እግዚአብሔር በረሃውን ወንዝ ያደርጋል፣ በምድረ በዳ ላይ መንገድ ያደርጋል። አዲስን ነገር አደርጋለሁ። በዚህ 2025 ጠብቁ። እግዚአብሔር በሕይወታችሁ፣ በልጆቻችሁ ላይ፣ በሴት ልጆቻችሁ፣ በወንድ ልጆቻችሁ ላይ እግዚአብሔር አዲስ ነገር ያደርጋል። በእነሱም እግዚአብሔር አዲስ ነገር ያደርጋል። በልጆቻችን ላይ እግዚአብሔር ያልተጠበቀ ነገር ያደርጋል። እግዚአብሔር ድንገት ነገር የሚያመጣው ነገር አለ። ጠብቁ፣ ይሆናል። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እግዚአብሔር መልካም ዓመት፣ መልካም አዲስ የክብር ዓመት፣ የክብር የተሃድሶ ዓመት ይሁንላችሁ። እግዚአብሔር ከእናንተ ጋር ይሁን። ሰላም ይሁንላችሁ። እረፍት ይብዛላችሁ። ጸጋ ይብዛላችሁ። ይትረፍረፍላችሁ። ባርካችኋለሁ። አባትና አምላክ ሆይ፣ በዚህ ተስፋ እንደባረከን በኢየሱስ እህቶቼ ወንድሞቼ ዘመናቸው ይባረክ። መንፈሳዊ ነገራቸው፣ ስጋዊ ባርኮታቸው፣ ህይወታቸው፣ ልጆቻቸው፣ ዘመናቸው፣ ቤተሰቦቻቸው፣ ያልዳኑ እንዲድኑ፣ የዳኑ እንዲቀቡ፣ የዳኑ እግዚአብሔር እንዲላኩ ለክብርህ በኢየሱስ ኢትዮጵያን ትጎበኝ ዘንድ፣ ኤርትራን ትጎበኝ ዘንድ፣ አፍሪካን ትጎበኝ ዘንድ፣ ሰሜን አሜሪካ፣ ደቡብ አሜሪካ፣ ላቲን አሜሪካ፣ Europe፣ Scandinavian country፣ አውስትራሊያ፣ ኒውዚላንድ፣ በሩቅ በቅርብ ያሉ ሁሉ ደሴቶች እነሆ በኢየሱስ ክብርህን ይሞሉ። እግዚአብሔር ክብር የምናይበት ዓመታችን ነው። እንወድሃለን በኢየሱስ ስም። ጌታ ኢየሱስ ክርስቶስ ይባርካችሁ። እንኳን አዲስ ዓመት አደረሳችሁ። Welcome. God bless you. Say bye.